الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين. يقول النبي صلى الله عليه وسلم: ليس الشديد بالسرعة، إنما الشديد الذي يملك نفسه عند الغضب. ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ጠንካራ ማለት፣ ኃይለኛ ማለት፣ ብርቱ ሰው ብሎ ማለት ሰውን በትግል የሚያሸንፍ ሰው አይደለም አሉ። ሰውን ታግሎ የሚያሸንፍ፣ ሰውን ታግሎ የሚዘርር፣ የሚጥል እሱ አይደለም ጠንካራ የሚባለው አሉ። ኢነመ ሸዲዱ መን ገለበ ነፍሰሁ ዒንደ አልገደብ። ጠንካራ ብሎ ማለት ማን ነው አሉ? በቁጣ ሰዓት፣ በንዴት ሰዓት ራሱን የሚቆጣጠርና የሚያሸንፍ ሰው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ሰው የሚያናደው የሚያበሳጨው ነገር ሲያጋጥመው ነፍሱን ካሸነፈና ከተቆጣጠረ፣ ቁጣው ወደ ሌላ ነገር ካልወሰደው፣ ቁጣው ወደ ሌላ ምት ለምሳሌ ወይም ስድብ ወደ መሳሰሉት ነገር ካልወሰደው ይሄ ሰውዬ ራሱን አድኗል ማለት ነው። በምትናደድበት ሰዓት፣ በምትቆጣበት ሰዓት አላህን ፍራ፣ ተጠንቀቅ። ይሄ ቁጣህ ገደል እንዳያስገባህ። ለዚያ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ሲመክሩ አንድን ሰው ላ ተግደብ አሉት። ምከሩኝ ሲላቸው አሁንም አትቆጣ፣ ንዴትን ተው አሉት። መልሶ ሶስተኛ ጊዜ ጠየቃቸው። አሁንም ላ ተግደብ አትቆጣ አሉት፣ ንዴትን ተው። አንድ ሰው በሚናደድበት ሰዓት አላህን ካልፈራ፣ የአላህን ቅጣት ካልፈራ ንዴቱ ወደ ዙልም ሊያስገባው ይችላል። የሰደበውን ሰው ሊደበድብ ሊመታ ሁላ ይችላል። አንድ የሰደበውን ሁለት፣ ሶስት፣ አራት፣ አምስት ስድብ ሊሰድበው ይችላል። ያኒ መስመር ሲያልፍ ወንጀል ላይ ይወድቃል ማለት ነው። ለዚያ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም ያንን ሰውዬ ሲመክሩት ሶስት ጊዜ ምከሩኝ ብሎ እየጠየቃቸው ሶስቱንም ጊዜ ላ ተግደብ፣ አትቆጣ፣ አትናደድ፣ ንዴትን ተው አሉት። ዛሬ ብዙ ሰዎች ላይ የምናየው ነገር አለ። አብዛኛዎቻችን ላይ የሚታይ ነገር ነው። ሲቆጡ የአላህን ትእዛዝ ይጥሳሉ። ሲቆጡ አላህ የከለከለውን ይዳፈራሉ። ወደ ሐራም ወደ ማዕሲያ ይገባሉ። አንዳንድ ሰዎችማ ጭራሽ ወልዕያዙ ቢላህ ኢማናቸውን ሁላ የሚያጡ ሰዎች አሉ። እስልምናን ሁላ የሚያፈርሱ ሰዎች አሉ። ወልዕያዙ ቢላህ የሆን ነገር አጋጥሟቸው አላህን የወሰነው ይህን ነገር ቻለው በቃ ትዕግስት አድርግ ሲባሉ ወልዕያዙ ቢላህ አንዳንዶች ምን ይላሉ? አይ ይህንንስ አላህ አይደለም የወሰነው የሚሉ አሉ። በዚህ ንግግራቸው ከኢማን ወጡ። ይሄ ንግግራቸው እስልምናቸውን አፈረሰባቸው። ለምን? ላ የሕሱሉ ፊል አርድ ሸይኡን ኢላ ቢተቅዲር ላሂ ሱብሓነሁ ወተዓላ። እኛ ያለንባት ምድር ላይ የምናየው ነገር ሁሉ አላህ የወሰነው የሻው ነገር ነው እንጂ ሳይወስነው የሚሆን ነገር የለም። አላህ የሻው እንጂ ያልሻው ነገር አይሆንም። ይሄ ሰውዬ በንዴቱ ምክንያት ኢማኑን አጣ። አንዳንዶች ሲበሳጩ በአላህ ላይ እያማረሩ እስልምናቸውን የሚያጡና የሚያፈርሱ ሰዎች አሉ። ስለዚህ ቁጣ ሰውየውን አደጋ ላይ ሊጥለው ስለሚችል በሚናደድበት ሰዓት ሊየተዘከር ገضብ አላህ ሱብሓነሁ ወተዓላ፣ እኔ እኮ አሁን በዚህ ንዴቴ ይሁን ነገር ከሰራሁኝ የአላህ ቅጣት እኮ ሊመጣብኝ ይችላል ብሎ ያስታውስ። ቁጣን የሚያበርዱ ብዙ ምክንያቶች አሉ፣ አስባቦች አሉ። ከነዚያ ውስጥ አንዱ በሚናደድበት ሰዓት አንድ ሰው ውዱእ ያደርጋል። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ምክር ነው። ቁጣ ከሸይጣን የሚመጣ ነውና በውዱእ አብርዱት ብለዋል። አንድ ሰው ሲናደድና ሲበሳጭ ሄዶ ውዱእ ካደረገ ንዴቱን ያበርድለታል። ቆሞ ከሆነ ተበሳጭቶ የነበረው ሲቀመጥ ንዴቱ ይበርዳል። መቀመጥ ራሱ ንዴትን ያበርዳል። ቆሞ ከሆነ ሲቀመጥ ንዴቱ ቀዝቀዝ ይልለታል። ሌላኛው ንዴትን የሚያበርድ ነገር التذكر أن كل ما يحصل على وجه الأرض في العالم፣ በዓለም ላይ የሚከሰት ነገር ሁሉ በአላህ ውሳኔ ነው የሆነው የሚለውን ነገር ካወቀ፣ ያንን ካስታወሰ ይሄን ነገርም አላህ ሽቶታል፣ እኔ ባልፈልገውም አላህ ስለሻው መሆኑ ማይቀር ነበረ ብሎ ካስታወሰ ንዴቱ ይቀንስለታል፣ ይበርድለታል ማለት ነው። ስለዚህ ቁጣን እንጠንቀቅ። ናም ሰው ወዶ አይበሳጭም ይባላል። ወዶ አይናደድም። የሚያናድድ ነገር ሲመጣብን ግን ራሳችን እንቆጣጠር። ለይሰ ሸዲዱ መን ገለበ ናስ፣ ኃይለኛ ማለት ጠንካራ ሰው ኃይለኛ ሰው ማለት ሰውን ያሸነፈ አይደለም። ለይሰ ሸዲዱ ቢሱርዓ፣ ጥንካሬ ማለት በትግል ማሸነፍ አይደለም። ኢነመ ሸዲዱ አለዚ የግሊቡ ነፍሰሁ ያኒ የምሊኩ ነፍሰሁ ዒንደ አልገደብ፣ በቁጣ ሰዓት ራሱን የሚቆጣጠር ሰው ነውና ራሳችን እናሸንፍ። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።